አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ተመልካቾች እንዴት ናችሁ? ምሳሌ ክፍል 10 ይዤላችሁ ቀርብ ያለው ማለት ነው። እንግዲህ ሞገሴና መሀሌት ተገናኝተው ምግብ ቤት እያወሩ ይገኛሉ። በቃ እንግዲህ የፈለከውን ነገር አደርግልሃለሁ እያለች ትለዋለች ለሞገሴ። አታስቢ እንሂድ ደብረ ዘይት እያለ ሲላትኝ ሰውዬ አንተ በፈለከው ሰዓት እንግዲህ ምሄድ በቅሎህ መሰልኩ እንደ እያለች ትለዋለች መሀሌት። ይሄ እንደሱ ነው የሚባለው። አቤት አንቺ ከባድ ሰው ነሽ እኮ እያለ አሞጋገሳት ሞገሴ። በነገራችን ላይ ኤፍራታን የጥለሻት ነው ብሎ ሲጠይቃት ኤፍራታን የጥለሻት ነው ብሎ ሲጠይቃት መሀሌትን እንግዲህ ቅድስትም ከሳሎን ላይ ቁጭ ብላ እየተጨናነቀ እጇን እጥፍጥፍ ዝርግት እያደረገች ትገኛለች ማለት ነው። እንግዲህ ቅድስት በቃ እንግዲህ መሀሌት እንግዲህ ምሳሌ ጠፋሽ ማለት ነው እያለች ከፈጣሪዋ ጋር ብቻዋን እያወራች ከሳሎን ቁጭ ብላ ራሷን መጠየቅ ጀመረ። ምንድን ነው የተፈጠረ? የት ነበርኩኝ? ያ ሲያወራኝ የነበረው ልጅ ምሳሌን ወረቀት አንብቢ ብሎ የሰጠኝ ልጅ ከዛ የት ሄድኩኝ እያለች ቅድስትም ትጠይቅ ጀመረ። ራሴን ስቻለሁ ማለት ነው፣ ራሴን አላቅም ማለት ነው እያለች ስለዚህ እሱ ነው የወሰዳት እያለች ከፈጣሪዋ ጋራ በጸጥታ ሁኔታ ታወራ ጀመረ። በቃ ምሳሌን እኔን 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 ምሳሌዬ ምን አድርገውሽ ይሆን? ምን እያደረጉሽ ይሆን? እያለች እየተጨናነቀች አይኗን ፍጥጥ ፍጥጥ እያደረገች ቅድስት ቆይ ይህንን ማን ሊያደርገው ይችላል? ሌላ ሰው ምንም ዝም ብሎ ሊያደርገው አይችልም። ይህንን መሀሌት ውጭ ሌላ ሰው የሚያደርገው የለም እያለች መሀሌት ናት። ወደ ቤት ስገባ ራሱ ቁልጭ ቁልጭ እያለች ነበር። ይሄንን መሀሌት ናት ያደረገች እያለች ቅድስትም ብቻዋን ታወራ ጀመረ። አሁን ጋሽን ምንድን ነው የምለው? አሁን ጋሽን ምንድን ነው የምለው? ወዴት ሄደች ነው የምለው? ወይኔ መከራዬ፣ ወይ ምንድን ነው የምለው አሁን? ወይኔ መከራዬ፣ ምንስ አድርገዋት የሆነ እያለች ቅድስት ራሷን ትይዛለች። በቃ ታለቅሳለች ሁሉ በጣም ተጨናንቃለች። ቅድስት ምን አድርገውሽ ይሆን ምሳሌ የኔ ቆንጆ እያለች ቅድስት ተጨናነቀች። እንግዲህ ወይኔ በላውሽ በላውሽ ምሳሌዬ በላውሽ፣ ወይኔ ጉዴ ፈላ፣ ወይኔ ጉዴ ፈላ፣ ወይኔ ጉዴ ፈላ እያለች ቅድስት እያለቃቀሰች ትገኛለች። እያለቀሰች ወይኔ ወይኔ ብላ ፊቷ ሁሉ በርበሬ እስከሚመስል በጣም አለቀሰች። ውስጧ ተጨናነቀ። በቃ ጭንቅ ጥብብ አራትኝ። ቅድስትም ወይኔ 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 እያለች ቅብዝ ቅብዝ ትላለች ሳሎን ውስጥ ብቻዋን። አሁን ጋሽን ለጋሽ ምንድን ብዬ ነው የማወራው? አሁን ለጋሽ ምንድን ብዬ ነው የምናገረው? ተሰረኩ ነው የምለው? ምንድን ነው የምለው? ዛሬ ይገለኛል፣ በቃ ዛሬ ይገለኛል። አሁን ምንድን ልበለው? በቃ በለዋት ምሳሌን። አሁን ምንድን ብዬ ነው የምመልስለት ለጋሽ? ወይኔ ወይኔ እያለች ምሳሌን እንደው አሁን ምንድን ብዬ ልመልስለት ለጋሽ እያለች ቅድስት ከሳሎኗ ቁጭ ብላ እያለ ደግሞ ብሩኬ በመንገድ ላይ የሄደ ቅድስት መሆኑ ነው ስልኳ የማይሰራ መሆኑ ነው። በተደጋጋሚ እየሞከርኩት መሆኑ ነው የማይሰራ። አረ መሆኑ የሆነ ቅድስት የማይሰራ ስልኳ እያለ እስኪ ቆይ አሁን እስኪ ለመሀሌት ልደውልላት እያለ አሁንም በተደጋጋሚ ስልኩን ቢሞክረው አልሰራለት አለ። ለመሀሌት ደወለላት። ቅድስት እኮ መሆኑ ነው ስልኳ የማይሰራ፣ በቃ መሆኑ ነው የማይሰራ የቅድስት ስልክ ብሎ መሀሌትን ጠየቃት። ውይ አንቺ ደግሞ ሁልጊዜ ዝም ብለሽ ያልሆነ ነገር የምታስቢ ለምንድን ነው ብሎ መሀሌት ስትመልስለት፣ በቃ እኔ እንደውም ወደ ላይ ቦታ እየሄድኩ ነው፣ አንቺ ደግሞ ሁልጊዜ ችግር አለብሽ ምናምን ይልና በቃ ታየው በቃ ቻው ብሎ ብሩኬ ናፈቁሽ አይደለ ናፈቁሽ አይደለ ወገኛ ብሎ እሱም በእርምጃው ተልተሎ እየገሰገሰ እየገሰገሰ ብሩኬም መሄድ ጀመረ ወደ ቤት። ወደ ቤት አሁንም ሄደ። ከቤት ሲሄድ ቅድስትን ያገኛታል። ቅድስትን ሲያገኛት ቅድስት መሆነሽ ነው መሆነሽ ነው ብሎ ሲጠይቃት በቃ መሆነሽ ነው መሆነሽ ነው ፊትሽ ጥሩ አይደለም ብሎ አሁንም ብሩክ ይጠይቃታል። ደህና ነኝ፣ ኧረ ደህና ነኝ ደህና ነኝ እያለች አሁንም ብሩኬ ከፍቶ ገብቶ መታች ነው እንዴ ብሎ ጠየቃትኝ። እነማን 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 እያለች በተደጋጋሚ ጠየቃት። ሙነሻል መሆነሻል፣ እርግጠኛ ነሽ ደህና ነሽ? ስልክሽ እኮ አይሰራም ነበረ ብሎ ብሩኬ ሲያናግራት ቅድም እኮ ስልኬን ሰረቁኝ፣ የዚህ ሰፈር ሌቦች ደግሞ አንቺንም ሰረቁሽ ብሎ ሲጠይቃት ምሳሌ የት ሄዳ ነው ብሎ ጠየቃት። ምሳሌ ምን ነው አመማት እንዴ ብሎ ሲጠይቃት ምንም ምንም አልሆነች። ምሳሌ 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 እያለ አሁንም በተደጋጋሚ ሲጠራት ወደ ክላሷ ሄደ። ቅድስትም ብድግ ብላ ጨርቋን ታራግፋለች። ወዲያ ወዲህ ስትል በጭንቀት ሆዷን ትይዛለች፣ እጇን ታንቀጠቅ ብዙ ነገር ታደርጋለች። እንግዲህ ቅድስት እንዴ ምሳሌ የት ሄዳ ነው ምሳሌ የት ሄዳ ነው ብሎ ሲጠይቃት ምሳሌ የለችም ጋሽ የት ሄዳ ነው ብሎ ብሩኬ ሲያናግራት የት ሄዳ ነው ብሎ እያለች እየተንገዛገዘች በጣም በድንጋጤ ውስጥ ነው ያለች። እዛ መሀሌትም እንግዲህ ምግብ ቤት ተገናኝተው እና አብሬህ ብተኛ ታዳ ትቀርጸኛለህ ብላ ሞገሴን መሀሌት ስትናገረው አንቺ ደግሞ ስለ እምነት ታወሪያለሽ ደፍረሽ እንዴት ስለ እምነት ታወሪያለሽ ብሎ መሀሌትን ሲያፋጠጣት አንቺ እኮ ባልሽን ትተሽ እኔ ጋር የተጋደምሽ፣ እኔ ሞገስ እኮ ዝም ብዬ አይደለም እዚህ የደረስኩትኝ አስቤ ነው እዚህ ሁሉ የደረስኩኝ ብሎ ያናግራታል። ምንም ማድረግ አትችይም፣ በአንበሳ መንጋጋ ውስጥ ነው የገባሽው። እያንዳንዷን ነገር እለቃለሁ ለብሩኬ ተብዬው ነው የምለቅልሽ ብሎ ይላታል። በቃ ኤፍራታን ነው የፈለካትኝ፣ በቃ ኤፍራታን ተሆነ የፈለካትኝ በቃ ለአንድ ቀን ቢሆን አመጣልሃለሁ ብላ ስትለው በቃ እንደውም አልፈልግም አንቺን ነው እንደፈለግኩ ነው ማደርግሽ፣ እሺ እንደፈለግኩ ነው ማደርግሽ ብሎ ሲላትኝ በጣም እንትን አለች፣ በጣም ድንግጥ አለች። እንግዲህ ምሳሌትም አግቷት ከአንድ ቤት ሆና ቁጭ ብላ ኮሴስ ብላ ትገኛለች ማለት ነው። እንግዲህ ምሳሌ እጅና እጇን ንብርብር በማድረግ ሪፎርሟን እንደለበሰች ትገኛለች ማለት ነው። ብይ ይኸውልሽ ብይ ይኸውልሽ ብይ እንግዲህ እያለ ያገታት ሰውዬም ሲያናግራትኝ እኔ አባቴ ሳይመጣ አልበላም፣ አባቴ ሳይመጣ አልበላም እያለች ስትል ለምን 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 አመጣችሁኝ እያለች ሰውዬው ስጠይቀው ጥያቄ መጠየቅ በምንም ታምር አይቻልም ብሎ ይላታል። አሁንም ጥያቄ ለመጠየቅ አይቻልም አላልኩሽም፣ ግን አትፍሪ፣ ጥያቄ ግን መጠየቅ አቺም ብሎ በተደጋጋሚ ይላታል። እኛ እንደውም ምንም አናረግሽም ብሎ ይላታል። እኛ እንደውም ምንም አናረግሽም፣ በቃ አባቴ ይጨነቃል፣ አባቴ ይጨነቃል። አንቺ ሕፃን ስለሆንሽ ስለማይገባሽ ዝም በይ፣ ጥያቄ አትጠይቂኝ እያለ በተደጋጋሚ ምሳሌን ይላታል። አንቺ አባትሽ ኃይለኛ ነው እንዴ ብሎ ምሳሌን ሲጠይቃት አዎ ኃይለኛ ነው አባቴ ኃይለኛ ነው፣ ወደ ቤት ይመጣና አባቴ ይገልሃል ብላ ስታናግረው በጣም ሳቀባት። ከት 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 እያለ ሳቀባትኝ ብሎ ሲስቀባት ፖሊስ ነው አባትሽ? አይደለም። እና ለምን ነው የሚገለኝ? እኔን እዚህ ስላመጣኸኝ ነዋ ብላ ትመልስለታለች። እና ውድና የተከበራችሁ ተመልካቾች እንግዲህ የዛሬ ቪዲዮ ይህን ይመስል ነበር። በጣም ያሳዝናል ውዶችዬ። ወሰላሙ አለይኩም ወበረካቱ።